ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ኬክ ሰራለሁ። ጣፋጭ ኬክ እንዴት አድርጌ ቤቴ ውስጥ ሰርቼ እንደምመገብ አሳያችኋለሁ። በመጀመሪያ 175 ዲግሪ ላይ oven ኑን እንከፍታለን። ከዛ ይሄን ኬክ መስሪያ እንዲህ አርጌ አዘጋጃለሁ። ከዛ ቅቤ እንዲህ አርጌ አቅልጬ አስቀምጣለሁ። እዚህ ቅቤ ላይ አሁን ወተት ጨምራለሁኝ። 1 ዴሲሊትር ወተት ጨምርበታለሁ። ከዛ እዛ እየቀዘቀዘ ይጠብቀኝ። እዛ ይቀዝቅዝ እሱ። ከዛ ቀጥታ ወደ ዝግጅቱ እንሄዳለን ማለት ነው። እዚህ ጋር ሶስት እንቁላል ባዶ ሳህን ላይ ቀደም ሶስት እንቁላል ነው የምጨምረው። ይቅርታ፣ ሶስት እንቁላል ጨምራለሁ። ጉንፋን ይዞኛል፣ ድምፄ ትንሽ ወፍሯል። ይቅርታ አድርጉልኝ። ሶስት እንቁላል እዚህ ጋር ከጨመርን በኋላ፣ oops፣ ሶስት እንቁላል ከጨመርኩ በኋላ ቀጥታ ስኳር ጨምራለሁ። ስኳር 2.5 ዴሲሊትር ነው የምጨምረው። እናንተ ቀንሳችሁ መጠቀም ትችላላችሁ። እኔ ግን ለራሴ የፈለኩትን ነው። እኔ 2.5 ጨምሬያለሁ። ከፈለጋችሁ፣ መስራት ከፈለጋችሁ አንድ ወይ 1.5 መጨመር ትችላላችሁ። 2.5 ዴሲሊትር ስኳር ጨምሬያለሁ። ከዛ አንድ ላይ እመተዋለሁ ማለት ነው። እንዲህ አድርጌ ከመታት በኋላ ዱቄት ጨምራለሁ። ዱቄት 4 ዴሲሊትር ነው ዱቄቱ። ከዛ ጨው የሻይ ማንኪያ፣ ግማሽ የሻይ ማንኪያ ጨው ጨምራለሁ። ግማሽ የሻይ ማንኪያ ጨው ጨምራለሁ። ቫኒላ አንድ የምግብ ማንኪያ ጨምራለሁ። አንድ የምግብ ማንኪያ ቫኒላ። አንድ የሻይ ማንኪያ baking powder። ከዛ አንድ ላይ አዋህደዋለሁ። ከዛ እንዲህ አድርገን ካዋሃድን በኋላ ይህን ቅቤውን ቅድም ከወተት ጋር ያስቀመጥኩትን እሱን አምጥቼ ጨምርበታለሁ። ከዛ በዚህ ላይ ይሄ አጥቤ ያዘጋጀሁት ሎሚ ነው። ይህንን እፍቃለሁ ትንሽ። ይህን እንዲህ አድርጌ ዙሪያውን ወስዳለሁ። በኋላ ስበላው የሎሚ እንትን ጣዕም ይኖረዋል። አዋህደዋለሁ።
ከዛ ከዚህ ላይ ቀንሼ በሳህን ግማሹን እቀንሰውና እዚህ ካካዎ አዋህድበታለሁ። ይህን ደግሞ እዚህ ጋር ጨምራለሁ። እዚህ ጋር ካካዎ ጨምራለሁ። 2 የሻይ ማንኪያ ወስዳለሁ። ካካዎ ወስጄ እዚህ ላይ በቀነስኩት ላይ ጨምራለሁ። 2 የሻይ ማንኪያ። ከዛ 1 የሻይ ማንኪያ ወተት ጨምራለሁ እዚች ጋር ማለት ነው። ምክንያቱም በኋላ እንትን እንዳይልብኝ ይሄ ካካኦ ስለጨመርኩኝ ትንሽ ደረቅ እንዳይል እሱን ጨምሬ እንደዛ አድርጌ አዋህደውና ይህን ነገር ኢትዮጵያ የሚኖር ሰው ሁሉ መጠቀም ይችላል፣ መስራት ይችላል። ምክንያቱም እኔ እዛ ሲሄድ እሰራዋለሁ። ሁሉም ነገር አለ ሱቅ ውስጥ የምንገዛ ካካኦ ብቻ ነው ከሱፐር ማርኬት። ከዛ ቤታችን ውስጥ ተቆራጭ ኬክ ሱቅ ኬክ ቤት ገዝተን ከምንጠቀም ቤታችን ውስጥ እንዲህ አድርገን መስራት እንችላለን። በጣም ቀላል ነው። በጣም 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 simple ነው። አይከብድም፣ ቀላል ነው። ከዛ ይህን እዚች ጋር ጨምረዋለሁ ማለት ነው። ከዛ ይህንን ጨምራለሁ። ስር ከጨመርኩ በኋላ እናንተ ደስ እንዳላችሁ አድርጋችሁ መጨመር ትችላላችሁ። ግን እኔ የምፈልገውን ከዛችን የቀረችውን ከላይ እዚህ ነጩ ላይ ጨምራለሁ። ከዛ እንዲህ አድርጌ ከጨመርኩ በኋላ እንዲህ ትንሽ አደርገዋለሁ። Color የሆነ ሁለት አይነት በጣም የሚያምር color ይኸውላችሁ እንዲህ አድርጎ ያመጣል። ይህንን አሁን oven ውስጥ እናስገባለን።
Oven ውስጥ ከ35 እስከ 45 ደቂቃ እናቆያለን። ተመልሼ መጣሁ። ደርሶልኛል። አሁን ይመስላል የሰራሁት። በኋላ አንድ ባትሰነጠቅ አሪፍ ነበር። ለምን እንደተሰነጠቀብኝ አላውቅም። እስቲ ይቀዝቅዝና ተመልሰን እንገናኛለን። ከቀዘቀዘ በኋላ እንገናኝ። እስቲ ቀዝቅዞ ከሆነ እናያለን። በጣም አልቀዘቀዘም። በጣም አልቀዘቀዘም፣ ግን አሪፍ ሆኖ ወጥቷል። ይሄው ይህ ይመስላል የሰራሁት። ይኸውና ይኸውት በጣም ለስለስ ያለ አሪፍ ሆኖ ነው የወጣው። ይህ ራሱ በጣም ያምራል ውስጡ። ይኸው አሪፍ ሆኖ ወጥቶልኛል። ይህን ይመስላል የሰራሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለተከታተላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።